ዛሬ የምናየው ሀሳብ real የመለወጥ ቁልፍና መንገድ ያለበትን ነው። ሐዋርያው ጳውሎስ በጢሞቴዎስ መጽሐፍ ላይ ሲናገር በመጨረሻው ዘመን ከሚታዩ character ኦች፣ የጥፋት character ኦች ማለት ነው፣ አንደኛው ብሎ ጳውሎስ ያስቀመጠው ይገርማችኋል። ሰዎች ሕይወት የሚገኝበትን ትምህርት ለመስማት የማይታገሱበት ጊዜ ይመጣል ይላል። ሕይወት የሚገኝበትን ትምህርት አሁን social media ውን ስትመለከቱ social media ው ላይ በጣም ብዙ like እና follower ያለው ማን ነው ተብሎ ሲጠየቅ ቧልት ነው፣ ጥፋት፣ ምንም ጥቅም የሌላቸው ጉዳዮች ከፍተኛ follower እና like አላቸው። ህዝቡ ያንን መስማት ይመርጣል። በጣም የሚጠቅምህ የጤና ጉዳይ የሆነውን በጤና ላይ የተሰራውን ነገር ህዝቡ አይመርጥም። ወሳኝ የሆነውን ሙያ የምግብ ሙያ የሚያስተምርን እንትን ማንም ሰው like አያደርግም። ማንም ሰው ግን በዕለት ኑሯችን ለመኖር የሚያታግለን አንደኛው ትልቁ part የጤና ጉዳይ ነው። ጤናህን እንዴት ጠብቀህ ረጅም ዘመን መኖር ትችላለህ የሚለውን ለመስማት ትዕግስት የለን። ጤናህን የሚያጠፋውን ግን በትዕግስት ትሰማለህ፣ ደስ ብሎ ትከታተላለህ። Cook አርገህ በልተህ strong የምትሆንበትን የምግብ አሰራር ሙያ አትማር። ነገር ግን ዝም ተብሎ fast food የሚወረወርበትን ምግብ ትከታተላለህ። በቃ focus አድርገህ። ወገኖቼ፣ በ25 ዓመት የጉዞ ታሪኬ የገባኝ ነገር የሰይጣን trick ራሱ እና የህይወት ቀላልነት እንዴት እንደተሸፈነብን። ሴጣን trick አለው ሲባል በጣም ትላልቅ አስማታዊ ኃይሎች የሉትም። በመጽሐፍ ቅዱስ ውስጥ አንድም ቦታ ሴጣንን ፍሩት የሚል የለም። ሴጣን እንደተፈረደበት፣ እንደወደቀ፣ እንደተጣለ፣ ጠላታችን ወይንም ከሳሻችን እሱ እንደሆነ ተጽፏል። እግዚአብሔር ግን ማስጠንቀቂያ የሰጠው ከሴጣን በላይ ስለ ኃጢአት ነው። ኃጢአትን አስመልክቶ እግዚአብሔር ብዙ ማስጠንቀቂያ ሰጥቷል። የሚገርመው ሴጣን ደግሞ ኃይል አድርጎ የሚጠቀመው ኃጢአትን ነው። ስለዚህ ሴጣንን personally የተሸነፈ ነው። Personally አመድ ነው። Personally የተጣለ ነው። ግን የ trick system ኡ ደግሞ ኃጢአታዊ የሆነ መንገድና አሰራር system መከተሉ ነው። ስለዚህ ሰዎች ቀላል የሆነውን የህይወት ስርዓት እንዳይከተሉ በማድረግ ህይወትን complicated አድርጎ ኃጢአታዊ መልክና ቅርጽ ይሰጠዋል። ከዚያ ሰዎች ቀላል የሚሆንላቸው ህይወት ከብዶ ሲታገሉ፣ ሲለፉ፣ ሲደክሙ ይታያሉ። በጣም ቀላል መርሆች ናቸው። የሚገርማችሁ እናንተን ስኬታማ የሚያደርጉት በጣም ቀላል፣ ምንም አይነት extra ወጪዎች የሌለባቸው፣ extra ባጀት የለኝም፣ አቅም የለኝም፣ ወይኔ የሚረዳኝ የለም የማትሉባቸው የህይወት መርሆች ናቸው። እነሱ ላይ ጥቂት ብታተኩሩ የውጩን system በሙሉ ትቀይሩታላችሁ። ይሄ እናንተ ጋር ከብዶ ያለው የባጀት ጥያቄ፣ እናንተ ጋር ከብዶ ያለው በዙሪያችሁ ያሉ ሰዎች እንቅፋት፣ በቤተሰብ ያለብን በቃ የችግር ምክንያት፣ የቤተ ክርስቲያን ምናምን የሚባለው ነገር ሁሉ የሚሸነፈው በቀላል ቋንቋና system እናንተ ውስጥ በሚፈጠር አቋም። እናንተ ውስጥ ደግሞ ምንም የሚጠየቅ ነገር የለም። Just እናንተ ለመለወጥ ፈቃደኛ ከሆናችሁ ለመለወጥ እንኳን የምታደርጉት ጥረት extra mile አይጠይቃችሁም። ለመለወጥ ግን ሰው ትዕግስት ሰጥቶ ለመለወጥ ራሱን ለምሳሌ ራሱን በብልጽግና level፣ በባለ ሀብት level ለመለወጥ extra mile መሄድ አይጠበቅብህም። Billionaire millionaire ምናምን ለመሆን ከዛ አፈር ገፍተህ ከዛ እንትን ብለህ ከዛ እንዲህ ድንገት የሚነሱ ሰዎች አሉ እና እንዴት እንደተነሱ እነሱም አያውቁትም፣ ግን ይነሳሉ። ከዛ በኋላ የሆነች stage ላይ ከደረሱ በኋላ የሆነ ቤት ይገዛል፣ ከዛ የሆነ ነገር ይገዛል፣ ከዛ የሆነች ነገር ይገዛል። ሳያውቀው በጣም ከፍ እያለ ይሄዳል፣ ባለሀብት ይሆናል። እሱ ሳያውቀው በመሆኑ ምክንያት ለሌሎች መናገር አይችልም። እኔ በዚህ በኩል ሄድኩ ብሎ የሚነግራቸው ደግሞ አስቸጋሪውን መንገድ ነው። ሰዎች ግን በቀላሉ ቢሊዮነር ሚሊዮነር መሆን የሚችሉበት መንገድ ከውስጣቸው የሚጀምር አሰራር ነው። ከውስጣቸው እኛ problem ኣችን ከውስጣችን የምንጀምረው ሳይሆን ሰዎች ከውጪ ካላቸው ሀብት ተነስተው ያመጡ ስለሚመስለን እኛም ከውጪ የሆነ ነገር ካገኘን በኋላ ትልቅ እንደምንሆን እናስባለን። እና ቀላል ኑሮ ህይወት የሚገኝበት ትምህርት ለምሳሌ ማሰላሰል፣ ቁጭ ብሎ ማሰብ። ተወደደም ተጠላም ዓለምን እየገዙ ያሉ ሰዎች ሐሳባቸው ነው ዓለምን እየገዛ ያለ። ነገር ግን ሐሳብ የሚባለው ጉዳይ ላይ አንተ ጊዜ አትሰጥም። ሐሳብን develop ለማድረግ እውቀት የሚባለው ወሳኝ ነገር አለ። ለእውቀት ንባብ አለ። ለጥበብ ንባብና ማሰብ አለ፣ ማሰላሰል አለ። የሚጠየቁ ነገሮች አሉ። እነሱን አታረግም፣ ግን ገዢ መሆን ትፈልጋለህ። ቁጭ ብለህ ሐሳብ የለህም፣ የሚሻል idea አትፈጥርም፣ የሚሻል ነገር በማሰላሰል ውስጥ አታገኝም። ግን በጓደኞች መሃል አለቃ መሆን ያምርሃል። ከዛ አለቃ ልትሆን ስትል ሐሳባቸውን ስለማትገዛ ጠላቶችህ ይሆናሉ። ሐሳቡ የተገዛ ሰው ወዳጅክም አለቃውን ብትሆን ደስተኛ ሆኖ ነው የሚኖረው። ምክንያቱም ሐሳቡ ላይ ገዢ ስለሆንክ በደስታ ነው አብሮክ የሚኖረው። አንተ ሐሳብክ ላይ invest አታረግም፣ አለቃ መሆን ትፈልጋለህ። አታነብም፣ እውቀት እንዲኖር ትፈልጋለህ። ከየት ልታመጣው ነው? እነኚህ ቀላል ነገሮች ለምሳሌ ትዕግስት። ትዕግስት የለህም። ትዕግስት የለህም ሲባል አንድን ነገር ጀምረህ የመጨረሻ ውጤቱን እስክታይ ድረስ በትዕግስት አትሄድበትም፣ ግን ማሸነፍ ትፈልጋለህ። አሸናፊነት እኮ በትግል ውስጥ ነገሩ እስኪወድቅ ሊጎዳህ ይችላል፣ ሊያስጨንቅህ ይችላል፣ ሊያስፈራራህ ይችላል፣ አንዳንድ ጉዳዮች ግን ሊመታ ይችላል። እነኛ ውስጥ ሁሉ የመጀመሪያ የተነሳበትን ሀሳብ ሳትቀይር ቀጥ ብለህ በአቋም እየሄድክ ስትሄድ በትዕግስት እየሄደ ነው ትባላለህ። ለምን? የሚመጡ ነገሮች አላሸነፉም። የሚመጡ ነገሮች ሀሳብህን አላስቀየሩም። የሚመጡ ነገሮች በህይወትህ ላይ ጉድለትን አላመጡም ወይንም ተሸናፊ አላረጉም። ነገር ግን መጥተዋል። አንተ ግን በጀመርከው መንገድ በትዕግስት እየሄድክ ነው። So ትዕግስትን ለማግኘት ምን ያስፈልገኛል ብለህ አታስብም። ትዕግስት ግን በጣም ቁልፍ ነው። በህይወትህ ውስጥ ትልቁ አቅምህ ትዕግስት ነው። ትልቁ አቅምህ ፍቅር ነው። ለፍቅር ጊዜ ያለው ሰው አለ? ለፍቅር actually ፍቅር ኖሮን አያውቅም። እኛ ስሜትን ነው ፍቅር ብለን የምንጠራው። ስሜት ማለት emotionally ውጨኛ ነገር አይተህ ስሜትህን የአይን አምሮትህን የሚገዛውን ነገር ፍቅር ብለህ ትጠራዋለህ። ግን ለፍቅር ጊዜ ኖሮህ ያውቃል? አንተ ራስህ ያገባ ሰው ሚስቱን በትክክል እየተረዳት እያሰበ፣ ስለ እሷ እያሰበ፣ እንዴት ደስ እንደሚያሰኛት ምናምን እያሰበ የሚኖር ሰው አለ? ካገባሃት በኋላ በቃ አገባው ብለህ ኑሮህን ዝም ብለህ ነው የምትቀጥለው። ግን ቁልፍ ነው ፍቅር። በትዳርክ ውስጥ ብትወድቅ፣ ብትነሳ፣ ብትቆም፣ ብትሄድ፣ ልጆችህ፣ ቤትህ፣ ነገር የሚጸናው በፍቅር ነው። ለፍቅር ግን ጊዜ የለህም። ለፍቅር ግን ታግሰህ ነፍስህን አታስለምዳትም ፍቅር። ሚስትህም ይገርማል፣ ከጓደኞችህ ከሌሎቹ ይልቅ እንደ ጠላትህ ሁሉ ልትቆጥራት ትችላለች። የእሷ ጉዳይ ሲሆን no ረፊ በዚህ ምናምን ትላለህ። ለሌላ ሰው አሁን ችግር የለውም ምናምን የምትል ሰውዬ እቤት ስትገባ ቀንድ ያለው አለቃ ነው የምትሆነው። እና ራስህን train አላረክም፣ አላሰለጠንክም። የህይወት element ኦች ምን ያህል ቀላል እንደሆኑ እኮ ላሳያችሁ ነው። በጣም ቀላል ናቸው። በጣም ለምሳሌ ስለ vision፣ ነገ ስለሚሆን ነገር ዛሬ አስበህ ታውቃለህ? አስበህ አይተሃል? የት ጋ ትደርሳለህ? ምን መሆን ትፈልጋለህ? ወይ ዝም ብለህ ነው የምትኖረው? አንድ ነገር system፣ የስራ system ውስጥ ገብተሃል። በቃ ያንን እየሰራህ እየመጣ እየሄድክ ነገ እንዲህ ሆናለሁ፣ ከነገ ወዲያ እንዲህ ሆናለሁ፣ ከዛ እንደዚህ ሆናለሁ፣ ይሄንን ለመሆን ይሄን አደርጋለሁ። እቅዶች ታወጣለህ። እቅዶች አሉክ። እቅድ መቼም አሁን አዲስ ዓመት እየመጣ ነው። ስለዚህ ስለ እቅድ ሲወራ አሁን የሆነች ነገር ትገባችኋለች። Why? መስከረም ላይ ማያቅድ ሰው ስለሌለ ማለት ነው። እና እቅድ አለህ፣ የህይወት እቅድ ጽፈሃል። ምን ጻፍክ? ራእዬ ይሄ ነው፣ መሆነው ይሄ ነው ብለህ። እነኚህ ነገሮች ኢንቨስትመንት ይጠይቃሉ። ምን ኢንቨስትመንት ይጠይቃሉ? ግን የህይወት ቅመሞች እነኚህ ናቸው። እንጀራ በወጥ ፊትክ የተቀመጠው ትሪ ከውስጥ በሚወጣው አቅም የሚፈጠር ምግብ ነው እንጂ እንጀራ በወጡን መብላት አይደለም መኖር። ማህበረሰቡ መሃል በአካል መመላለስ አይደለም መኖር። አግብተህ ሚስቴ እኮ ናት ብለህ ማስተዋወቅ አይደለም መኖር። ትዳርህን ጣዕም ያለው የሚያደርገው እነኛ ቅመሞች ናቸው። ጊዜ መስጠት፣ ፈገግታ፣ ያለህን ሀብት ያንተም የሷም የቤተሰቡ እንደሆነ ለልጆች ትላልቅ ዘመን ማለም፣ የሆነ የሆነ ነገር እየፈጠርክ፣ እነሱ ናቸው ቅመሞቹ። ጣዕም ያለው ትዳር፣ ጣዕም ያለው ኑሮ፣ ጣዕም ያለው ሀብት እንዲኖርህ የሚያደርገው። እነኛ ቅመሞች ከሌሉ እንዴት ይሆናል? ለምሳሌ church ስትመራ ቤተ ክርስቲያኗን በሳምንት 3 ቀን ትከፍታለህ። የመጣ ሰው ይመጣል። ለመጣ ሰው ማታ የገባህን ጥቅስ ተነስተህ ትሰብካለህ። ከዛ ጌታ አሳየኝ ብለህ አንድ ሁለት ትንቢት ትናገራለህ። በቃ ትጨርሳለህ። ይመለካል፣ ወደ ቤት ይሄዳል። የሚቀጥለው ቀን ይመጣሉ፣ ያንኑ ትደግማለህ። ቅመሞቹ የታሉ? መሰብሰብ አንድ ነገር ነው። ተቀምሞ የሰዎቹ ህይወት ውስጥ ጣዕም ያለው ነገር መፍጠር ደግሞ ሌላ ነገር ነው። ሰዎቹን ምን ማድረግ ነው የምትፈልገው? የት እንዲደርሱ ነው የምትፈልገው? ምን አይነት ነገር ከላያቸው እንዲሰበር ትፈልጋለህ? ሰዎችን በምን area ልትረዳቸው ነው የምትሞክረው? በትዳራቸው ነው? በልጅ አስተዳደጋቸው ነው? በምንድን ነው እነሱን የመደገፍ የማበርታት ፕሮግራም ያለ? Church ኡን የእውነት church የሚያደርገው የእግዚአብሔር ሕልውና መገኘት ነው። የእግዚአብሔር ሕልውና እንዲገኝ ምን ምን ያስፈልጋል? የእግዚአብሔር ሕልውና እንዲገኝ worship ያስፈልጋል፣ prayer ያስፈልጋል፣ ጸሎት ያስፈልገዋል። የእግዚአብሔር ሕልውና እንዲገኝ በቃሉ ላይ የሚቆም የእምነት action ይፈልጋል። የእግዚአብሔር ሕልውና እንዲገኝ ሌሎች ingredient ኦች፣ እነኚህ ቅመሞች መጨመር አለባቸው። ሰዎችን የሚቀበሉ usher ኦች በምን መልክ ይቀበሏቸዋል?
እጅ የሚጭንባቸው ፓስተር እንዴት አስቦና አልሞ በምን ስልጣን እጅ ይጭንባቸዋል? እነኚህ የሌሉበት እኮ ነው። ዝም ብሎ ሰው ይሰበሰባል ይሄዳል፣ ሰው ይሰበሰባል ይሄዳል። ቅመሞቹ ስለሌሉ ምንም ጣዕም የሌለው ህይወት ይሆናል። ስለዚህ ጣዕም ያለው ኑሮ እምነት፣ ትዕግስት፣ ተስፋ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።